ሕጉ ምን ይላል? በጠበቃ አበባው አበበ ተዘጋጅቶ ዘወትር እሁድ ከረፋዱ 4 ሰዓት እስከ 6 ሰዓት በአሃዱ ራዲዮ 94.3 የሚቀርብላችሁ አሳታፊ፣ አንቂና አስተማሪ ፕሮግራም ነው።
ለዛሬም እንግዲህ እንግዳ ይዘን ቀርበናል። ከእንግዳችን ጋር ቆይታ የምናደርግ ይሆናል። ውድ ቤተሰቦቻችን፣ በዋናነት አዲስ ርዕሰ ጉዳይ ይዘን ቀርበናል ብያለሁኝና ያ ርዕሰ ጉዳይ ምንድን ነው የሚለውን ግልጽ አረጋችኋለሁኝ። በዋናነት እንግዲህ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማችሁን እናንተም ታደርሱናላችሁ። የቃኝ ይሆናል። ምንስ ቢሆን ይመከራል? የተሻለ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ እንዲሁም ሚዲያው ትልቅ ኃላፊነት አለበት ወይም ትልቅ ኃላፊነት እንዲኖርበት፣ ትልቅ ኃላፊነቱን እንዲወጣ መንግስትም ህጎችም ተቋማትም በዛ ደረጃ ምሁራንም ቢሆኑ በብዙ መልኩ ያበረቱታል፣ ያጠነክሩታል። በብዙ መልኩ እኛ ሀገር ያለውስ ነገር የእውነት አራተኛው መንግስት በሚባለው ልክ ነው ወይንስ ሚዲያ አለ በሚያስብል ልክ ለይስሙላ ነው ያለው የሚለውን ነገር በደንብ የምንመዝን ይሆናል። እንግዲህ ሀገራችን በትልቅ የታሪካዊ ሂደቶች ውስጥ ነው እያለፈች ያለችው፣ አሁንም ያለችው። አሁን ሀገራዊ ምክክር ኮሚሽን ስንል ትልቅ የሀገራዊ ሂደት ነው ይሄ። የ transitional justice ወይንም ደግሞ ይሄ የሽግግር ፍትህም ስንል ትልቅ በታሪክ አጋጣሚ ምናልባት ዛሬ እንጂ የትላንትናን ላናይ በምንችል መልኩ የመጨረሻ ውሳኔ ሰጥተን የምናልፍበት ነው ሊያስብል የሚችል ነውና ይሄ ትልቅ ሀገራዊ ሂደት ነው። So በእነዚህ ሂደቶች ውስጥ የሚዲያው role ምን ይመስላል? ምንስ እንዲሆን ይፈለጋል ወይንም ይጠበቃል? ተግባር ኃላፊነቱ ምን ይሆናል? ሚናውን እንዴትስ እየተወጣ ነው የሚለውን በዝርዝር የምናይ ይሆናል። አቶ ፍሬዘር እጅጉን እዚህ ጋብዣለሁ። የጋዜጠኝነት መምህር እንዲሁም ደግሞ የሚዲያ አማካሪ ናቸው። በዋናነት በዚህ ጉዳይ ላይ ብዙ ጥናቶች ያደረጉ፣ ብዙ ስልጠናዎች የሚሰጡ፣ ስልጠናዎቻቸውንም በተለያየ ጊዜና ሁኔታ የተሳተፍኩ እንደመሆኔ መጠን ከዛ አንጻር ብዙ መረጃ ለውድ ቤተሰቦቻችን፣ ለእናንተ ለህጉ ይላል ቤተሰቦች እንዲሁም ለአሃዱ ራዲዮ 94.3 ቤተሰቦች ያስጨብጣሉ ብዬ ስላመንኩኝ ለዛሬ ቤተሰብ እንግዳ አድርጌያቸዋለሁ። አቶ ፍሬዘር እንኳን ሰላም መጡልን።
እንኳን ደህና ቆያችሁኝ። አድማጮቻችንም እንኳን ደህና ቆያችሁ፣ መልካም ሰንበት፣ ጥሩ ቀን ይሁንላችሁ እያልኩ ለቀረበልኝ ጥሪ በዚህ አጋጣሚ አሃዱንም አንተንም ማመስገን እወዳለሁ።
መልካም፣ እናመሰግናለን። በዋናነት እንግዲህ በቀጥታ ወደ ውይይታችን እንግባና እንግዲህ ቅድም ጠቅሰው ነበር፣ በታሪካዊ ሂደቶቹ ውስጥ እያለፈች ነው ኢትዮጵያና በትልቅ ሁለት የታሪክ ሁነቶች ውስጥ ነው ያለችው አሁንና እንደው ያለ ሚዲያ ጉዞ ልክ ላይሆን ይችላል ከሚሉት ነኝ እኔ። አንድ ሰው ተናግሮ ሚሊዮኖችን መድረስ የሚችለው አሳታፊ እናርገው እንኳን ብንል ሚዲያ ቀላል ነገር አይደለም። በሚዲያ ነው አሳታፊ ማድረግ የምንችለው፣ ሂደቶቹን፣ እንቅስቃሴዎቹን፣ ስኬቶቹን፣ ሁነቶቹን መዘገብና ማሳወቅ የምንችለው። ያለ ሚዲያ ምናልባት ባለድርሻ አካላቱ ሊያውቁት ይችላሉ። የነሱ ማወቅ ደግሞ እንደ ሀገር ተግባሩ ተከውኗል በሚያስብል ልክ ማህበረሰቡ ውስጥ ያን ያህል ውጤት ያመጣል ተብሎ ላይታሰብ ስለሚችል ነው። በእነዚህ በትልልቅ ታሪካዊ ሂደቶች ውስጥ፣ ታሪካዊ ትግበራ ውስጥ እንደው የሚዲያው ሚና ምን እንዲሆን ይጠበቃል? በምንስ አግባብ ሚዲያው ሚናውን እየተወጣ ነው የሚሉትን ነገር እንደው ጠለቅ አድርገው ቢያዩልን ብዬ አሰብኩኝ ለውድ ቤተሰቦች።
መልካም፣ እጅግ አድርጌ ነው የማመሰግነው። በድጋሚ እንግዲህ እንደሚታወቀው የተለያዩ የፖለቲካ ስርዓቶች በሚያጋጥማቸው የቅቡልነት crisis፣ የቅቡልነት ቀውስ የፖለቲካ ስርዓቶች ይለወጣሉ። እንግዲህ የፖለቲካ ስርዓት በሚለወጥበት ጊዜም ይሁን ከተለወጠ በኋላ መገናኛ ብዙኃን በተለያዩ ሀገራት የተለያዩ ሚናዎችን ሲጫወቱ ተመልክተናል። በተለይም የቀዝቃዛው ጦርነት ከተገባደደ በኋላ በመጣው የአዲስ የሆነ የዴሞክራሲያዊ ሂደት የዴሞክራሲ ስርዓትን በዓለም ለማቋቋም በተደረገ ሂደት መገናኛ ብዙኃን የተለያየ ሚና ሲጫወቱ እናያለን። ይህ የሽግግር ጊዜ ላይ መገናኛ ብዙኃን የተለያዩ አመለካከቶችን ወደ አደባባይ በማምጣት ለመንግስት ስርዓትን አደጋ የዳረጉ አሰራሮችን በመንቀፍ የተሻለ ስርዓት እንዲመጣ፣ የተሻለ ስርዓት እንዲዋለድ ብዙ ስራዎችን ሲያከናውኑ ነበር። በዚህም በበጎም እና በአሉታዊ መንገድ አስተዋጽኦ ሲያበረክቱ ታይቷል። በአንዳንድ ሀገራት ላይ አሉታዊ ሚናቸው በጎላ መልኩ የመጡ ለውጦች እንዲደናቀፉ ወይም ደግሞ ስርዓቶችና ተቋማት ስር ይዘው ወደ ተሻለ ምዕራፍ መንቀሳቀስ፣ መሄድ፣ መዳረስ እንዳይቻል የሆነበት አለ። ከዛ ባለፈ ግን መገናኛ ብዙኃን በጎ አስተዋጽኦ አድርገው የተሻለ ከአምባገነናዊ ስርዓት በአንጻራዊነት የተሻለ መንግስትና ስርዓት እንዲመጣ ጥረት አድርገዋል። በውጤትም አስገኝተዋል። እንግዲህ እኛ ሀገርም በተለያየ ጊዜ የፖለቲካ መሰረታዊ የሆኑ የፖለቲካ ለውጦች ተከናውነዋል። በተለይም በኢትዮጵያ በ1966 የፈነዳው አብዮት እንደምናውቀው በ67 መጀመሪያ ላይ አዲስ ስርዓትን አምጥቶ በጊዜያዊ ወታደራዊ አስተዳደር ውስጥ ሀገር ነበረች። ያም ጥሩ እድል ማለት በፊት ከነበረ ስርዓት አዲስ የተሻለ ስርዓት ለመገንባት የሚያስችል ጥሩ እድል የመጣበት ሁኔታ አለ። ነገር ግን ያ እድል መገናኛ ብዙኃን በምን መልኩ አስተዋጽኦ አበርክተው ነበር ስንል እንግዲህ ጥናቶች የሚያሳዩን በመጀመሪያዎቹ ጊዜያት ላይ ብዙ ጊዜ እንደሚኖረው የፖለቲካ ሽግግር ማግስት እንዳለው መገናኛ ብዙኃን ነጻነት ኖሯቸው ብዙ ሀሳቦች ሲንሸራሸሩ እንደነበር ጥናቶች ያሳያሉ። አሁንም እሙን ሰዎች አሉ ለዚህ ምስክር የሆኑ፣ በጋዜጦች ላይ በተለይ የተለያየ ጽሁፎችን ሀገር የተሻለ ስርዓት ላይ እንድትሆን፣ ወደ ተሻለ ስርዓት ሀገር እንዲሄድ ውትወታዎችን ተደርጓል። እንግዲህ ነገር ግን የነበረው ስርዓት የመገናኛ ብዙኃንን ነጻነት አስጠብቆ የግል መገናኛ ብዙኃን መጥተው ከመንግስትም ከመንግስትም ውጭ ያሉ ሀሳቦች በሀሳብ ገበያው ላይ ደርጅተው ህዝብ መረጃን ከተለያዩ ምንጮች ከተለያዩ አማራጮች አግኝቶ የዳበረ ስርዓት መፍጠር አልተቻለም። እንደሚታወቀው በኋላ ላይ የወጡ አዋጆች አፋኝ የሆኑበት፣ የግል መገናኛ ብዙኃን የሌለበት፣ ስርዓቱ ራሱ ሶሻሊስታዊ መንግስት ስለነበር ለግል መገናኛ ብዙኃን የግል ባለቤትነት የሚፈቅድ አይደለም። ሁሉ በአንድ ማዕቀፍ ብቻ እንዲህ ሀሳብ ከአንድ ምንጭ ተነስቶ ለህዝብ ብቻ የሚደርስ እንጂ ከህዝብ ወደ መንግስት የሚሄድበትን ወይም ደግሞ በተለየ በግል መገናኛ ብዙኃን ሀሳብ እንደ ልብ ህዝብ ጋር የሚደርስበት እድልም አልነበረም። ስለዚህ በዛ ጊዜ የነበረው ሽግግር በቅድም እንደተጠቀሰው በዲሞክራሲያዊ ስርዓት ሊኖራቸው የሚችለውን ሚና እንዳይጫወቱ አድርጓቸዋል። በዚህም የተሻለ ስርዓት ለማዋለድ የተሞከረ ነገር በመገናኛ ብዙኃን ረገድ አልነበረም። እንግዲህ fast forward ወደፊት ስንመጣ የኢህዲሪ መንግስት ተቋቋመ። ኢህዲሪ መንግስትም እንደዚሁ የመጀመሪያው ሪፐብሊክ በኢትዮጵያ እንግዲህ ታሪክ በብዙ ሺህ ዘመን የመጀመሪያው ሪፐብሊክ ብለን በህዝብ ምርጫ የሚተዳደር መንግስት ተብሎ በኢትዮጵያ ታሪክ የመጀመሪያ የተቋቋመ ነው። ነገር ግን ምን ያህል ህዝብ በነጻነት ምርጫ አከናውኖ ነበረ? ምን ያህል መገናኛ ብዙኃን ያንን ነጻና ፍትሐዊ ምርጫ መሆኑን አይተው ዘግበው ነበር ስንል አሁንም የሚታይ ነገር የለም። ምክንያቱም ራሱ እንዳይኖሩ ራሱ የተደረገበት ነው። እንግዲህ በ83 ዓመተ ምህረት በመጣ የፖለቲካ ለውጥ እንግዲህ አዲስ ስርዓት ኢትዮጵያ ውስጥ በብዙ መልኩ አዲስ ሊባል በአወቃቀር ደረጃ ሊሆን ይችላል፣ በ ideology ደረጃ ሊሆን ይችላል። ሀገርና ሕዝብን በሚታይበት የማህበራዊ ውል በብዙ መስፈርት የተለየ ሊባል የሚችል ስርዓት መጥቷል። በዚህም ነጻ ፕሬስ በይፋ በአዋጅ የተፈቀደበት ነው። እንግዲህ አሁን የግሉ መገናኛ ብዙኃን ወደ ምስሉ መጣ ማለት ነው። ወደ ታሪካዊው በታሪክን አደራ የህዝብን ኃላፊነት ሊወጣ የሚያስችልበት ማዕቀፍ አግኝቷል። በዚህ ጊዜ በዚህ ማዕቀፍም ብዙ ስራዎች ሲሰሩ ነበረ። ወደ ኋላ መለስ ብለን በተለይ 80ዎቹ ሲጻፉ የነበሩ ጽሁፎችን ስናይ በሀገራዊ ትላልቅ በሆኑ የሀገራዊ ጉዳዮች ላይ በደንብ ብዙ ነገር ሲጻፍ ነበር። ሀሳብ ሲንሸራሸር ነበር። ከአንድ አካል ብቻ የአንድን አካል ፍላጎት ብቻ ሊያስጠብቅ የሚችል ሳይሆን የብዙ አካላትን ሀሳብ የብዙ አካላትን ፍላጎት የሚያንጸባርቁ ከአንድ singular ከሆነ ወጥ ከሆነ አመለካከት ወደ አማራጭ ወዳለው ወደ plural አብዛኛ ወይ ቢያንስ ሁለትና ከዛ በላይ የሆኑ ሀሳቦች በኢትዮጵያ የሀሳብ ገበያ ውስጥ መድረክ ያገኙበት ጊዜ ነበረ። በዚህም የሽግግር ስርዓቱ በኃላፊነት እንዲሰራ፣ ለሕዝብ ዘላቂ ጥቅም እንዲሆን፣ የተገኘው ታሪካዊ እድልን ዘላቂ መፍትሄ ለሀገር የሚያስገኝ እንዲሆን ውትወታ ተደርጓል። ይሄ ትልቅ እድል ነው። በታሪክም በመገናኛ ብዙኃን ታሪክም ሊወሳ የሚገባ ነው። እንግዲህ ሀሳብን ከአንድ ገዢ ከሆነ አካል ወይ መንግስት ብለን ከምንጠራው አስተዳደር ብቻ ሲፈልቅ ከዛም አካል ብቻ ወደ ህዝብ የሚደርስና ከህዝብ ወደ መንግስት የሚመጣው መንገድ የተሰበረ ከሆነ ሁሌም መንግስት የራሱን ብቻ ድምፅ የሚሰማበት ነው የሚሆነው። የራሱን ብቻ ሀሳብ የሚያሰርጽበት፣ ከሱ ውጭ ያሉ አመለካከቶች ቦታና ስፍራ ማያገኙበት ነው የሚሆነው። ይህ ደግሞ ዘላቂ ስርዓት ለመፍጠር አዳጋች ነው። ምክንያቱም ማህበረሰብ ሁሌም ቢሆን የተለያየ አመለካከት፣ የተለያየ ፍላጎት ያለበት ሁኔታ ነው። እነዚህ ፍላጎቶች፣ አመለካከቶች፣ እሳቤዎች በተደፈቁ ቁጥር፣ ቦታ ባላገኙ ቁጥር ሌላ መውጫ መንገድ ይፈልጋሉ። ይሄ የሰዋዊ ባህሪ ሆኖ እናገኘዋለን። በተለያየ ዘመንም የሚስተዋለው ይሄ ነው። እንግዲህ የሽግግር ላይ እንዳልኩት ሚዲያዎች ብዙ ነገር ሰርተዋል። እዛ ጊዜ የነበረው ታሪካዊ አጋጣሚ በዘለቄታዊ ህዝብን ጥቅም እንግዲህ እዚያ እንደው ልብ ብለን ማየት አለብን። የህዝብ ጥቅም ሲባል ምንድን ነው ራሱ የሚለው እንትን ነው፣ እንደው ቸል ተብሎ የሚታይ አይደለም። ወይ ደግሞ በደፈናው ስንመለከተው ትክክለኛ እሳቤውን፣ ልኬቱን፣ ደርዙን እናጣበታለን እንደው በደፈናው ሲሆን። እና የህዝብ ጥቅም ስንል ከአንድ የፖለቲካ ሀሳብ ባሻገር፣ ከአንድ የፖለቲካ ጥቅም፣ የፖለቲካ interest፣ እንግዲህ የተለያዩ ፖለቲካ ፓርቲዎች የተለያዩ ጥቅም ይፈልጋሉ፣ ስልጣን ይፈልጋሉ በዋናነት ማለት ነው። ያ መሰረታዊ ፍላጎታቸው ነው። እናም ከፖለቲካ ወገንተኝነት፣ ከፖለቲካ ጥቅም፣ ከሆነ ማህበረሰብ ጥቅም፣ ከሆነ ውስን ልሂቃን ጥቅም ባሻገር፣ ከሆነ ግለሰብ ጥቅም ባሻገር በዘለቄታዊነት ለሁሉም የማህበረሰብ ክፍል ወይ ለአብዛኛው የማህበረሰብ ክፍል ለሰላሙ፣ ለደህንነቱ፣ ለልማቱ የሚጠቅም ሁለንተናዊ የሆነ ጉዳይ ለሁሉም ማህበረሰብ የሚሆን common good የምንለው እንደ ጽንሰ ሀሳብ በውጪዎች ለጋራ ጥቅም የሚሆን ከሆነ ብቻ። ስለዚህ ከውስን ኃይሎች ውጪ የሆነ ነው። ከውስን ኃይሎች ፍላጎት even መንግስት ከምንለው ራሱ ፍላጎት ባለፈ ሲሆን ነው የህዝብ የምንለው። እንግዲህ መንግስት እንደሚታወቀው በአንድ ሀገር ላይ ስርዓትን ዘርግቶ ህዝብን የሚያስተዳድር አካል ነው። ግን መንግስት ብቻ አይደለም በአንድ ሀገር ያለው፣ የግሉ ሴክተር አለ፣ civil society አለ፣ የማህበረሰብ አለ፣ ዜጎች አሉ። የእነዚህ ሁላ ጥቅም ሲጠበቅ ማለት ነው። እንግዲህ የህዝብ ጥቅም ስንል የመንግስት ብቻን ጥቅም የሚያስጠብቅ ከሆነ፣ የሆነ የፖለቲካ ፓርቲን ብቻ ጥቅም የሚያስጠብቅ ከሆነ፣ ወይ የሆነ የግል ሴክተሩን ብቻ ጥቅም የሚያስጠብቅ ከሆነ፣ ወይ የሆነ ቡድንን፣ እንግዲህ በብዙ ደረጃ ይተረጎማል። ቡድን በሃይማኖትም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል። የሆነ ውስን አካልን ብቻ የሚያስጠብቅ ከሆነ ያ የህዝብ ጥቅምን የሚያስጠብቅ አይደለም። ስለዚህ የሁሉንም አካላት፣ የአብዛኛውን አካላት ፍላጎት፣ ጥቅም ማስጠበቅ መቻል አለበት። ያ ነው የህዝብ ጥቅም የምንለው። እና ይህም የህዝብ ጥቅም የሚባለው ብዙ ጊዜ ማለት ነው በተቻለ አቅም በፍርድ ቤት ብያኔ ሊሰጠው ይገባል። በፍርድ ቤት ይሄ ነገር የህዝብን ጥቅም ይጎዳል፣ ይሄን ነገር የህዝብን ጥቅም ያስጠብቃል የሚለውን ራሱ ብያኔ መስጠት የሚችለው ከፍተኛው አካል የፍርድ ቤት አካል ነው። የሆነ የፖለቲካ አካል ካለን ምናልባት የእሱን ጥቅም የሚያስጠብቅ ሊሆን ይችላል። የሆነ የኢኮኖሚ interest ያለውም አካል ከሆነ ሁሌም ቢሆን ሰው ለራሱ ቅድሚያ የሚሰጥበት ነገር ስላለ አዳጋች ያደርገዋል። ስለዚህ በነጻነት በገለልተኝነት ይሄ ነገር የህዝብ ጥቅም ነው ብሎ ብያኔ የመስጠት ከፍተኛው ውሳኔ ያለው የፍርድ ቤት ነው ተብሎ በሙያችን እንግዲህ እንደዚህ ነው የሚነሳው። ስለዚህ መገናኛ ብዙሃን በተለያዩ የታሪካዊ ሂደት ላይ የህዝብን ጥቅም ለማስጠበቅ ስራዎችን ሲሰሩ ነበረ። እንግዲህ ከ83 ማግስት የነበረውን ማየት ችለናል። ምንም እንኳን የግሉ ፕሬስ ህጋዊ ማዕቀፍ አግኝቶ መስራት ቢጀምርም ነገር ግን ወከባና እስራት የነበረበት ነው። የመንግስትን ሀሳብ መንቀፍ፣ መተቸት እንግዲህ ምናልባት ወደ ኋላ እንመጣበታለን። የመገናኛ ብዙሃን ቢያንስ አራት ሚናዎች አሉት። ከአራቱ ሚናዎች አንድኛው ስርዓትን ራሱ ስርዓትን መሰረታዊ በሆነ መንገድ ሂስ መስጠት የመገናኛ ብዙሃን ሚና ነው። ስለዚህ በዘመኑ የነበረው አወቃቀር፣ የፌዴራል አወቃቀር እና ሌሎችን በመሰረታዊነት ከኤርትራ ክፍለ ሀገር መገንጠል ጋር የተያያዙ ጉዳዮችን በመሰረታዊነት ሲሰጡ ሲተቹ የነበሩ አሉ። እነዛ ግን ያው በተለያየ ምክንያቶች እንግዲህ አሁን እንዲህ ነው እንዲህ ነው ብሎ ግላዊ ጉዳዮችን እያነሱ እንደው መከራከርን ባይቻል፣ ነገር ግን ጋዜጠኞች ይህ እንዲህ አይነት ነገር ሲጽፉ የነበሩ ለእስር ለእንግልት የተዳረጉበት ነው። 90ዎቹም በጣም ጥሩ የፕሬስ እንቅስቃሴ ነበረ። እንደምናስታውሰው ብዙ የግል መገናኛ ብዙሃን ነበሩ። እነዚህ የመገናኛ ብዙሃን መንግስት በኃላፊነት ታሪክና አጋጣሚ የሰጠውን እድል ለህዝብ ጥቅም በቅድሚያነት አድርጎ primarily የህዝብን interest እንዲያስጠብቅ ከግልና ከይሄ በሙስና ወይ ደግሞ የፓርቲን ጥቅም ብቻ ወይ ውስን የቡድን አካላን ብቻ ጥቅም ከማስጠበቅ ባሻገር ለህዝብ የሚሆኑ ነገሮች እንዲሰሩ ውትወታ ሲያደርጉም በብዙ ዜናዎች፣ ትንታኔዎች፣ ቃለመጠይቆች ሰርተዋል። እንግዲህ ይህም ወደ ተሻለ ስርዓት እንግዲህ አላዳረሰንም። ምክንያቱም 97 ላይ የነበረውን የፖለቲካ ብልጭታ እና የመገናኛ ብዙሃን አስተዋጽኦም እናየዋለን። በኋላ ግን ዞሮ ዞሮ ዴሞክራሲያዊ ስርዓትን ማጽናት ቅድም እንዳልነው ሚዲያ አራተኛው የመንግስት አካል ነው እና ያን የማጽናት ስራ አልተቻላቸውም። ብዙ ጥረቶች ተደርገዋል። እንደውም መገናኛ ብዙሃን ከ97 በኋላ የመዳከም፣ በቁጥር የመመንመን፣ እንግዲህ በጊዜውም እንደምታስታውሱት ብዙ ጋዜጠኞች የታሰሩበት፣ ብዙ የፕሬስ የተዘጉበት ነው እና ከዛ እየመነመነ መጥቶ 2000ዎቹ መጀመሪያ ላይ አሁንም ቅድም እንዳነሳሁት መገናኛ ብዙሃን አዲስ ስርዓት ሊመጣ ሲል አጀንዳ set በማድረግ ረገድ ይህ ስርዓት ይበቃዋል፣ ይህ ስርዓት በሌላ ሊቀየር በተሻለ ሊለወጥ ይገባል ብለው ውትወታ ሲያደርጉ ነበር። ይህንን የምናውቀው ነው። በሀገር ውስጥም ያሉ መገናኛ ብዙሃን ጥቂት ቢኖሩም የተለያዩ ነገሮችን ሲሰሩ፣ በውጭ የነበሩ መገናኛ ብዙሃን አዲስ ስርዓት እንዲመጣ ግፊት ሲያደርጉ ነበር። ስለዚህ መገናኛ ብዙሃን ሽግግር እንዲኖር ከጅማሬውም አስተዋጽኦ ሲያበረክቱ እናያቸዋለን። ከዛ ደግሞ ሽግግር ከመጣ በኋላም በተለያየ ደረጃ ሲሰሩ እናያለን። እናም እንግዲህ ሌላ የፖለቲካ ለውጥ የሚባለው የምናየው እንግዲህ 2010 ወይ በፈረንጆች 2018 የመጣ ነው። በዚህም መገናኛ ብዙሃን ይህ አይነት አዲስ ነገር እንዲመጣ ግፊት ሲያደርጉ ነበር። እንደው ትንሽ ለማስታወስ ያክል በሕግ ደረጃ እሱ አስቸኳይ አዋጅ ወጥቶ አንዳንድ መገናኛ ብዙሃንን መከታተል አይቻልም ሁላ ይባል ነበር። የዲሽ ሳህናችሁ ወደ ቀኝ መዞር አለበት ወደ ግራ የተባለበት ሁላ ጊዜ ነበር። ያን ያህል መገናኛ ብዙሃን አዲስ ነገር እንዲመጣ የሚያደርጉት ጥረት ምን ደረጃ ደርሶ እንደነበረ የሚያመላክት ነው። በዛም ልክ ደግሞ ምን ያህል ያ ነገር እውን እንዳይሆን እንደው ጥረት የተደረገ እንደሆነ የሚያመላክት ነው። እና እንደው ከዛ በኋላ የምናየው ልክ ለውጥ ከመጣ በኋላ ሽግግር የምንለው መልክ ነው። ትንሽ ይለያል። በእርግጥ ከሁለቱ በ66 እና 83 ውስጥ ከመጡት ሽግግሮች ለየት ያለ ነው ይሄኛው በባህሪው። እንደሚታወቀው መቼም የተለያዩ ጥናቶችም ተከናወኑ ነው። በአይንም በምስክር እንግዲህ የተለያዩ ያየናቸው ነገሮች አሉና ግን እኛ ዋናው ትኩረታችን የሚዲያው ሚና ምንድን ነው ነው በእነዚህ ታሪካዊ አጋጣሚዎች ውስጥ። እና መገናኛ ብዙሃኑ አሁን 2010 ማግስት ላይ እንግዲህ አዲስ ሊባል በሚችል ደረጃ የግል ቴሌቪዥን ወደ ምስሉ የመጡበት፣ ከዛም የግል ሬዲዮ ጣቢያዎች በስፋት መንቀሳቀስ የጀመሩበት፣ ጋዜጦች ዳግም ወደ ገበያ የገቡበት እና ብዙ ሀሳቦች ሲንሸራሸሩ የነበሩበት፣ ብዙ አይታረቁም የተለያዩ የህልም ግብ ያላቸው ናቸው ተብሎ የታሰቡት ሁሉ በአንድ መድረክ መጥተው ሲደመጡበት የነበረው አዲስ የሆነ ምዕራፍ የተከፈተበት ነው። በዚህም መገናኛ ብዙኃን ጊዜውን የሚመጥን ስራዎችን ሲያከናውኑ ነበር። ሁሌም መድረክ ነው መገናኛ ብዙኃን ሚናቸው። ያን መድረክ ሆነው ስራዎችን ሲሰሩ ነበረ። ብዙ አስተዋጽኦም ሲያበረክቱ ነበረ። እንግዲህ ይህ ነገር አሁን ላይ ስንመጣ ወደ በህግ ማዕቀፍ ሆኖ የ national dialogue የሚል ኮሚሽን ተቋቁሞ፣ ከዛም ባለፈ ደግሞ transitional justice የሽግግር ፍትህ የሚል ፖሊሲ ወጥቶ ያለበት ሁኔታ ነው ያለው። ስለዚህ በዚህ ምዕራፍ መገናኛ ብዙኃን አሁን የተለያዩ ነገሮችን ሲሰሩ እናስተውላለን። ዘገባዎችን በስፋት ሲሰሩ እናያለን። የቀጥታ ስርጭቶችን ሲሰሩ እናያለን። እንግዲህ ከራሱ ከባህሪው ተነስተን ማለት ነው። ይሄ ሽግግር ፍትህ የ national dialogue የምንለው በተለይ national dialogue በባህሪው ብዙ አካላትን የሚያሳትፍ ነው። Scope ኡ ስፋት አለው፣ ስፋት ያለው ነው፣ ጥልቀት ያለው ነው። በፌዴራል ደረጃ ብቻ ተወስኖ የሚቀር አይደለም። በክልሎች፣ በዞን፣ በወረዳ ራሱ ህዝብ የሚሳተፍበት ነው። አሳታፊነቱ ደግሞ ሌላው ባህሪ ነው። ከዛም ባለፈ ህዝብ ሁሌም መቼም እናቶቻችን ሳያነቡ ውለው የሚያድሩበት ስርዓት እንናፍቃለን እንደ ሀገር ማለት ነው። ይህን እንደ እንትና እንደ ሀገር ነው፣ እንደ ሀገር፣ እንደ ትውልድ። ይሄ ትውልድ ከቅርብ ጊዜ ጀምሮ ወይም በተለያየ የታሪክ ሂደት ውስጥ ፍትህ በሌለበት፣ ባልተሟላበት፣ ያው ሁሌም ቢሆን ችግሮች አይጠፉም። በመንግስትና በህዝብ መካከል ያለው ማህበራዊ ውል ንጹህ ካልሆነ፣ በእምነት trust ከሌለው፣ አንዱ አንዱን ተጠባብቆ check and balance እየተደረገ ካልሄደ ሁሌም ስልጣን መባለግ ይመጣል። እንግዲህ ለቃሉ ይቅርታ ጠይቃለሁ፣ ግን በዛ ደረጃ
ያለ አግባብ መጠቀም ሊመጣ ይችላል።
ስልጣንን ያለ አግባብ መጠቀም ውስጥ ይገባል። ያም ደግሞ ወደ በደል፣ ወደ ግድያ፣ ከ extra judicial killing ኦች፣ የሰብአዊ መብት ጥሰቶች በጣም ትላልቅ በዓለም አቀፍ ደረጃ ሊጠቀሱ ምሳሌ ሊሆኑ የሚችሉ አንገት የሚያስደፉ የሰብአዊ መብት ጥሰቶች ይከናወኑበት፣ እንግዲህ የቅርብ ጊዜያችን ሂደት ራሱ ብዙ የምንሰማው ብዙ gross የሆኑ የ human rights violations፣ ሴቶች ሲደፈሩ ነበር፣ ሰዎች ሲገደሉ ነበረ፣ ሀብት ንብረታቸው ሲወድም ነበረ እና እነዚህ አይነት መሰረታዊ የሆኑ የሰብአዊ መብት ጥሰቶች የሚከናወኑበት ነገር ይፈጠራል። ማህበራዊ ውል በደንብ ስር ያለው በፍቃድ በህዝብ ፍቃድ ላይ የተመሰረተ መንግስት በህዝብ ይሁንታ ሊወጣና ሊወርድ የሚችል ነገር ከሌለ እንግዲህ የሰብአዊ መብቶችም ጥሰቶች ይከናወናሉና መገናኛ ብዙኃን እነዚህን ሁሉ በኃላፊነት የመዘገብ ነገር በደንብ ኃላፊነታቸውን ሊወጡ ይገባል። እንግዲህ ኮሚሽኑ ይሁን transitional justice እንዳልኩት በባህሪያቸው ግዙፍ ናቸው። ህዝብ የሚፈልጋቸው ናቸው። ህዝብ ከእንባ እንባውን የሚያብስበት ስርዓት በካርዱ ብቻ ውሳኔን የሚሰጥበት እና ያም ደግሞ smooth የሆነ ስርዓትን፣ የሚተካካ ስርዓትን፣ ሰላማዊ ስርዓትን ይሻል። ይህም national dialogue አላማው በአላማ የተጠቀሰው እጅግ መሰረታዊ የሆኑ የክርክር መነሻ ጉዳዮችን እልባት የመስጠት ነው። ይሄ የህዝብ ፍላጎት ነው ማለት ነው። የህዝብ ትልቁ የህዝብ ፍላጎት ነው ይሄ እና መገናኛ ብዙኃን ከባህሪው ተነስተው ከ national dialogue ኡ ባህሪም በመነሳት የተለያዩ ስራዎችን ሲሰሩ እናስተውላለን። ግን በምን ልክ ነው የሚለውን I think የሚነሱ ጥያቄዎች ይኖራሉ። እነሱን እናያለን።
መልካም ውድ ቤተሰቦቻችን፣ በመከታተል ላይ የምትገኙት ህጉ ምን ይላል የተሰኘውን የሁላችንን መድረክ ነው። ጣቢያው የሁላችን የኢትዮጵያን ድምፅ የሆነው አሃዱ ራዲዮ 94.3 ነው። እንግዲህ የመገናኛ ብዙሃን ታሪካዊ ዳራን በተመለከተ በኢትዮጵያ በዝርዝር እንዲሁም ደግሞ የእድገት ሁኔታቸውን በተመለከተ፣ አሳታፊነታቸውን በተመለከተ፣ በዛ ደረጃ መቀጨጭና ማበባቸውን በተመለከተ፣ የህግ ምህዳሩ መስተካከሉን በተመለከተ እንዲሁም ደግሞ በተወሰነ ደረጃ ሚናቸውን የተወጡበትን አግባብ ዘርዘር ባለ መልኩ አቶ ፍሬዘር እጅጉ ግልጽ በሆነ ሁኔታ ለእናንተ ለውድ ቤተሰቦቻችን አድርሰዋል። ምናልባት እንደው ብናነሳ ብዬ የማስበው አንድ ጥያቄ አለ። የመገናኛ ብዙሃን ሚና እንደው ራቅ ተደርጎ የታሰረ አይነት ዶሮ ነው በሚል ደግሞ ብዙዎች ሲተቹት ይታያል። አንዳንዴ ልጆች ቤት ውስጥ ስናሳድግ ምንድን ነው ይሄን አትንካ፣ ይሄንን ንካ እያልን የምንፈቅድላቸው አሉ። ለምንድን ነው? ለልጆችስ ሲሆን እነሱን ይጎዳል ብለን ስለምናስብ፣ ስለምንሳሳላቸው፣ ነገ የተሻለ ሰው እንዲሆኑ ስለምንፈልግ፣ በተሻለ ሁኔታ በተሻለ የህይወት ምህዋር ውስጥ እንዲያልፉ ስለምንፈልግ ነው። የመገናኛ ብዙሃኑ ግን በእጅጉ ከዚህ የተለየ ነው። አትንካ ነካ የሚባልበትና ብዙ ጊዜ ካየን ኃላፊነታቸውን ለምሳሌ አንቀጽ 29ን ማየት ይቻላል። የህገ መንግስታችንን ማለት የማሰብ፣ የመናገር፣ ሀሳብን የመግለጽ መብት ሲባል ፕሬስንም በጨመረ መልኩ ነው። ፕሬስ ሳንሱርድ እንደማይደረግ ወይንም ደግሞ ይሄ በተለየ መልኩ ሚዛን ላይ አስቀምጦ ይሄን ስራና አትስራ ብሎ የሆነ ፈቃጅ አካል በሌለበት ሊሰራ የሚችለው መገናኛ ብዙሃን ብዙ ጊዜ ብዙ ምሁራን ሙያተኞች ሲያነሱ ያለው መገናኛ ብዙሃን ኃላፊነታቸው ለማን ነው? ለሙያቸው ነው? ለሀገር ነው? ወይንስ ለማን ነው ሲሉ እሰማለሁ። እኔ ነው ምናልባት በኋላ ሊያርሙኝ ይችላሉ። እኔ ኃላፊነታቸው ለሀገር ነው ብዬ ነው ማምነው። ሙያው እንዳለ ሁሉ ሀገር ውስጥ ሙያ ስላለ ለምሳሌ አልጀዚራን or ሲኤንኤንን፣ ቢቢሲን፣ ፍራንስ 24ን ብናይ እነዚህ ትልልቅ ትልልቅ በዓለም ላይ ያሉ ተጽዕኖ ያላቸው የሚዲያ ተቋማትን ብናይ ስለ አንድ ጉዳይ የሚዘግቡበት ነገር ሁሉ ከሀገራዊ ጥቅም አንጻር ነው። Let's say ለምሳሌ የእስራኤል በፍልስጤም ላይ እያደረገች ያለችውን ጥቃት እናስበው። አልጀዚራ ከሰብአዊ መብት አንጻር ነው የሚዘግበው። ከህፃናት መብት አንጻር፣ ከሴቶች መብት አንጻር፣ ከረሃብ አንጻር፣ ከመሞት አንጻር፣ ከ mass destruction አንጻር ነው የሚዘግበው። ቢቢሲ ወይንም ደግሞ ሲኤንኤን እንዴት ነው የሚዘግበው? ሉዓላዊነትን እንደማስከበር፣ የነበረ ታሪክን የነበረ ማንነትን እንደማስመለስ፣ Terrorist ኦችን እንደመበቀል፣ አሸባሪዎችን በዛ ደረጃ እንደመቅጣት አርጎ ነው የሚዘግበው። ቢቢሲንም ብናየው same tone አለው። ፍራንስ 24ንም ብናየው በዛ ደረጃ። ግን ነገርየውን እንደ ኢትዮጵያዊ አንዳንዴ በጣም የሚያስቀኝ ነገር አለ። ትልልቅ ጋዜጠኞች እንግዲህ ቁጭ ብለን ስናወራ የምንተቻቸው ነው። ትልልቅ ጋዜጠኞች የምንላቸው አሸባሪው ጋዳፊ ሲሉ እንሰማለን። አሸባሪው እከሌ no no no። ያ ምን ይላሉ አንዳንዶች ምሁራኖች ደግሞ ያ የተጫነብን ቀንበር ነው። አሸባሪው እከሌ ብለን quote እንድናደርግ አሸባሪው እከሌ ብሎ quote ያደረገ ሚዲያ ስላለ ነው። Source ይሄ የሚዲያ ምንጭ አለ አይደል የምንናገርበት እና ያ ነው ለየቅል ይሆንብኛል አንዳንዴ። እኛም ሀገር ካየን ሀገራዊ ጥቅምን ባስከበረ መልኩ፣ ማህበረሰብን በጠቀመ መልኩ፣ ነገን በተሻለ ምህዳር ሊያስኬድ በሚችል መልኩ ቢሰራ እዛ ውስጥ ሙያም አለ ብዬ አምናለሁ። በጋዜጠኝነት እውነት የሆነ ሁሉ አይዘግብም። ምንም እንኳን እውነት ቢሆን እዛ ውስጥ ሀገራዊ ጥቅም አሁን እውነት የሆነ ሁሉ እንዲዘገብ ቢያደርግም ቅሉ እውነት የሆነ ሁሉ ለህዝብ እንዲደርስ የሚነግር ቢሆንም ቅሉ ሳይንሱ ወይም ethics ኡ ግን በዛ ደረጃ ሀገራዊ ጥቅምን በማህበረሰብ ውስጥ ቁርሾ ሊያመጣ የሚችል ነገርን የምንዘግብበት ሁኔታ ካለ እንደ ሀገር ውጥንቅጥ ሊኖር ይችላልና እንደው የሚዲያውን role በአግባቡ እንዲወጣ ምቹ ምህዳር አለ ወይ ሚዲያው? አንድ ሁለት፣ በ media house ውስጥ ያሉ ሰዎች፣ በየሚዲያ ቤቱ ያሉ ሰዎች፣ የሚሰሩ ሰዎች፣ ጋዜጠኞቹ እያልኩኝ ነው። በዛ ደረጃ ብቁ እንዲሆኑ፣ የነቁ እንዲሆኑ፣ ሀገራዊ sense እንዲኖራቸው ምቹ ሁኔታ ተፈጥሮላቸዋል ወይ? ብዙ ጊዜ እኛ ሀገር ካየን ያው ለምሳሌ አሃዱ ራዲዮን ብናይ የቤቱ ፕሮግራሞች አሉ፣ outsourced ፕሮግራም ደግሞ አሉ። በቃ ይሄ license ስላወጣን፣ ፈቃድ ስላወጣን እንመጣለን፣ በፈለግነው ልክ መስጠታችን በሆነ ልክ እንሰራለን እንላለን፣ ውል እንወስዳለን። ምናልባት ጋዜጠኞችም ግን አይደለንም። ምናልባት እውቀቱም ብቃቱም ብስለቱም ላይኖረን ይችላል። የፈለገን አንዳንዴ ሙዚቃ ከፍተን እንሄዳለን፣ አንዳንዴ የህይወት ተሞክሮ እንናገራለን፣ አንዳንዴ ፌስቡክ or ዩቲዩብ ላይ ወይንም ቲክቶክ ላይ ያየነውን እንደ መነሻ አድርገን ተናግረን እንወጣለን። አንዳንዴ ደግሞ እንዳልኩት ጋዳፊ አሸባሪ ነው፣ እንደዚህ እንደዚህ ነው የሚሉ አይነት hearsay፣ የስሚ ስሚ አይነት ነገሮችን spread አድርገን እንወጣለን። እና ከዛ አንጻር የሙያተኞቹ ብቃትስ ቢመዘን ብቁ እንዲሆኑስ ምቹ ሁኔታ ተደርጓል ወይ? ምናልባት ይሄ ከጥቅማ ጥቅም አንጻርም ቢታይ ጥሩ ነው። ለምሳሌ ጋዜጠኝነት አሁን እንደው በልቶ ለማደር የሚያስችል ሙያ ነው ወይ? እንደ ውጭዎቹ አንየው። እንደ ውጭዎቹ ካየነው ስም፣ ዝና፣ ክብር፣ ሀብት ብዙ ነገር ነውና ትልቅ ሙያ ትልቅም ክብር ስለሆነ ከዛ አንጻርም ብናየውና እንደው ህጎች ይወጣሉ እንጂ ለጋዜጠኞች ሲሆን አፋኞች ናቸው ብለው ደግሞ የሚተቹ ብዙዎች አሉ። ለሚዲያ house ም ቢሆን አፋኞች ናቸው፣ መንግስት ከማይፈልጋቸው ሀሳቦች ከማይፈልጋቸው ነገሮች ውጪ ብናወራ የሚል ሰጠን ታርጋና መለያ ሌላ ነው የሚያነሱም አሉና እንደው እነዚህ ሁሉ ተግዳሮቶች ወይ እነዚህ ሁሉ ጥያቄዎች እያሉ ሚዲያው በታሪካዊ ሀገራዊ ሂደቶች ውስጥ ሚናውን እንዲወጣ አንድ አስቻይ ምህዳር አለ ወይ ነው? በቃ ቅድም እንዳልነው እነከሌ ተሰብስበው ነበር፣ ዛሬ ተሰብስበዋል፣ የሽግግር ፍትህ ለማድረግ እንደዚህ አይነት የህግ ማዕቀፍ ወጥቷል፣ ወይንም ደግሞ ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጁ ከወጣ በኋላ እንዲህ ህግ ወጥቷል፣ ቢሮ ተከራይተዋል፣ እንደዚህ አድርገዋል፣ ተሰብስበዋል፣ ይኸው እንደዚህ እያደረጉ ነው ብለን live ከማድረግ ውጪ አይ አሁን እኮ ማን ማንን ይመክራል የምንመካከርበት ጊዜ አይደለም ብሎ አጀንዳ ቢያደርግ አንድ media house ምን ይገጥመዋል የሚለውንም ብናይ እንደው vague አድርጌ ነው ያነሳኋቸው ነገሮቹንና በተንተን አድርገው ለውድ ቤተሰቦች ሀሳብ ቢያደርሱን። ውድ ቤተሰቦቻችን ከ5 ሰዓት በኋላ እናንተ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ይስተናግዳል። SMS 7545 ላይ ጻፉልን። 0940 00 0003 እንዲሁም 02 አርጋችሁ መጨረሻውን ትደውላላችሁ። ከ5 ሰዓት በኋላ በእጅጉ የእናንተ ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ አሳታፊ እንዲሆን ህጉ ምን ይላል? ተሳታፊነታችሁ ወሳኝነት ስለሚኖረው እናንተስ ምን ትላላችሁ? በያላችሁበት ሚዲያዎች በተገቢ ምህዳር ነው ወይ ያሉት? ምቹ ሁኔታ አላቸው ወይ? Insecured አይደሉም ወይ? ይሄ የ security የደህንነት ሁኔታ ጥያቄ ምልክት ውስጥ አልገባም ወይ ነው? በቃ ሉጋሙ እንደተፈታ ፈረስ አይነት ናቸው የሚለውንም ብናይ ጥሩ ነው። ውድ ቤተሰቦቻችን በመከታተል ላይ የምትገኙት ህጉ ምን ይላል? የሁላችንን መድረክ ነው። ጣቢያው የእናንተ የሁላችሁ የኢትዮጵያን ድምፅ የሆናችሁ አሃዱ ራዲዮ 94.3 ነው። እኔ ጠበቃ አበባው አበበ ከአቶ ፍሬዘር እጅጉ ጋር አብሬ አለሁኝ። ለጥያቄዎቼ ምላሽ እንደው።
እሺ፣ እንግዲህ እጅግ አድርጌ ነው የማመሰግነው። እነዚህ በጣም መሰረታዊ fundamental የምንላቸው ጥያቄዎች ናቸው። የጋዜጠኝነትን ሙያ፣ የመገናኛ ብዙኃንን ኃላፊነት በደንብ አጥብቀው ወየት ነው የሚወድቁት፣ በግራ ነው በቀኝ ነው የሚለውን የሚያሳይ፣ ስራቸውን በደንብ የሚፈትሽ አይነት ጉዳይ ነው ይሄ ጉዳይ ማለት ነው። እንግዲህ ጋዜጠኝነት 10 መርሆች አሉት። እንደው በመግባቢያነት ደረጃ የጋዜጠኝነት መሰረታዊ መርሆ መነሻ ናቸው። ከነዚህ መርሆች ተነስቶ ነው ጋዜጠኝነት ማህበራዊ ኃላፊነቱ ይሄ ነው፣ ይሄን መስራት ይገባዋል፣ በእንደዚህ አይነት ይሄን ወቅት ይሄን ያደረገ ምንተቸውም ያን ሲያደርግ ሳያደርግ ሲቀር፣ የሚሞገሰውም ያን ሲያደርግ ሲገኝ ነውና እንግዲህ ከ10 ከምንላቸው ውስጥ እንደው ለውይይታችን በጣም የሚጠቅሙትና ቀዳሚ ተብለው የሚነሱት መርሆች principles የምንላቸው ማለት ነው። በጣም cardinal principles መሰረታዊ የምንላቸው የመጀመሪያው የጋዜጠኝነት የመጀመሪያው ግዴታ ለእውነት ነው የሚል ነው። የመጀመሪያው ግዴታ ለእውነት ነው። Obligation to the truth ይባላል። Its first obligation to the truth። ግድ የሚለው ጋዜጠኝነት በማንኛውም ሁኔታ ሊገደድ የሚችለው፣ ሊያስገድደው የሚችለው ነገር እውነትና እውነት ብቻ ነው። ከእውነት ውጪ ሌላ ኃይል፣ ሌላ አካል፣ ሌላ ቡድን፣ ሌላ ፍላጎት ሊያስገድደው አይገባም ነው። የመጀመሪያው ግዴታው ለእውነት ነው። እንግዲህ ሌሎችም ሊኖሩ ይችላሉ። ለሀገር እንግዲህ አንድ ሀገር ውስጥ እስካለን ድረስ ለሀገር ግድ ሊለን ይችል ይሆናል። ግን ቅድሚያ የሚሰጠው በጽሁፍ በሰነድ የሰፈረው በአብዛኛው በዚህ ሙያ ላይ ያሉ አካላቶች ዘንድ ተቀባይነት ያገኘው የመጀመሪያው ግዴታ ለእውነት ነው የሚል ነው። ስለዚህ ሁሌም ቢሆን ጋዜጠኞች ይህንን መርሆ፣ መገናኛ ብዙኃን ይህን መርሆ ሊከተሉ ይገባል። ይህን መርሆ የሳቱ ጊዜ ከኃላፊነታቸው እንዳፈገፈጉ፣ እንደሸሹ፣ ኃላፊነታቸውን እንዳልተወጡ ተደርጎ መቆጠር ይችላል። ሌላኛው ኃላፊነታቸው its first loyalty is to public interest፣ ሌላው ታማኝነት የሚለው ነው። እንግዲህ ቅድም እውነት ብለናል። አሁን ደግሞ ታማኝነታቸው ለሕዝብ ጥቅም ነው የሚል የመጀመሪያ ታማኝነታቸው loyal ሊያገለግሉት፣ serve ሊያደርጉት ስብር ብለው ብዙ ነገሮችን ኃላፊነቶችን ተሸክመው መከራን ተቀብለው ሊታመኑለት የሚችሉት አካል ህዝብ ነው። ቅድም የተነሳው የህዝብ ጥቅም እንለው ማለት ነው። ሌላው በሶስተኛነት የሚመጣው እነዚህን ከላይ የተጠቀሱትን ሁለት ነገሮች ለማድረግ የሚያስችላቸው ነጻነት የምንለው እኚህን እውነትን እና ለእውነት ማደር፣ ለእውነት መገደድ እና ለህዝብ ታማኝ መሆን የሚቻለው በአንጻራዊ ነጻነት ሲኖራቸው ነው። ለዚህ ነው አወቃቀራቸው ሁሌ የሚነሳው መሰረታዊ ነው። Structural issue ነው የምንለው የሚዋቀሩበትን መንገድ ነጻነታቸው ላይ አንድምታ ስለሚኖረው ማለት ነው። ስለዚህ የ independence ወይ የምንለው ማለት ነው ከማንኛውም አካል ከሚዘግቡት አካል ነጻነት ሊኖራቸው ይችላል ይገባል። ይህ ነጻነት በጎደለ ቁጥር subservient ሆነው ሎሌ ለመሆን የሚገደዱበት ነገር ይመጣል ማለት ነው። ስለዚህ ነጻነት ስንል autonomy፣ autonomous አወቃቀራቸው ገለልተኛ በሆነ አካል ሊተዳደሩ ይገባል የሚባለው ለዚህ ነው። የግል መገናኛ ብዙኃን ያስፈልጋሉ የሚባለውም በአወቃቀር ደረጃ ከተለያዩ አካላት ነጻ እንዲሆኑ ስለሚፈለግ፣ የመንግስትም ራሱ ወይ ደግሞ የህዝብ ተብለው የሚጠቀሱት መገናኛ ብዙኃን ነጻነታቸውን እንዳይጋፋ ተደርጎ ነው አወቃቀራቸው ሊሰናድ የሚገባው። ስለዚህ የነጻነት እነዚህ መርሆች ናቸው። እንግዲህ ከነዚህ መርሆች ተነስተን ቅድም የተጠቀሱ ጥያቄዎችን እንመልከታቸው። አንዱ በተለይም ከሲኤንኤን፣ ቢቢሲ፣ ፍራንስ 24 እና ከአልጀዚራ ዘገባ አንጻር የተነሳ አለ ሀሳብ፣ መሰረታዊ ሀሳብ ማለት ነው። ይሄ እንግዲህ ብዙ ጥናቶች የተሰራበት ርዕሰ ጉዳይ ነው። እንደምታስታውሱት አድማጮች የኢራቅ ጦርነት እንደው አድማጭ ያው ምንሰማ አለን። አንዳንዶቻችን በጊዜው የነበርናለን፣ አንዳንዶቻችን ከሰነድ ያነበብናለን። ግን በኢራቅ ጦርነት ጊዜ የአሜሪካ USA የጦር ኃይል እዛ ገብቶ የመጀመሪያው የምንለው ይሄ ሳዳም ሁሴንን የወደቁበት ሳይሆን ከዛም በፊት ጦርነቶች ነበሩ የተለያየ ጊዜ ላይ ማለት ነው። እና በቪየትናም ጦርነት ጊዜ ለምሳሌ በቪየትናም ጦርነትም መገናኛ ብዙኃን እንዴት ነበሩ፣ ወዴት ነበሩ የሚለው ወሳኝ ነገር ነው። ይሄ ጉዳይ እንግዲህ የተለያዩ ጥናቶች የሚያሳዩትን ነው ማነሳው። ሁሌም ቢሆን ለእውነት መዘገብ ያስፈልጋል። ሁሌም ቢሆን ለሕዝብ ታማኝ መሆን ቅድሚያ መስጠት ይገባል ብለናል። አንዳንድ ጊዜ ግን ከመደበኛ ውጪ የሆኑ ነገሮች ይመጣሉ። አሁን አንደኛው ጦርነት ነው። ጦርነት ጋዜጠኝነትን በዕለት ተዕለት ስራችን መሰረታዊ principles ኦቹን መርሆቹን ተከትለን ልንሰራ ይገባል። ነገር ግን ጦርነት የሀገር ወረራ በሚያጋጥማት ጊዜ ለምሳሌ መቼም እሙን የሆነ ነገር ለጠላት ሊወገን አይችልም። ምክንያቱ ደግሞ ለሌላ አይደለም። ምክንያቱ የህዝብን ጥቅም ስለሚጎዳ ነው። By the way ለጠላት ማይወገነው የህዝብን ጥቅም የሚያሳጣ በመሆኑ ነው። ከመሰረታዊ የጋዜጠኝነት ፍልስፍና ጋር ነው የምንሄደው። እኛ መነሻችን ያ ነው። ከሙያ አንጻር ነው ሁነቶችን የምናየው። ፖለቲካዊም፣ ኢኮኖሚያዊም፣ ባህላዊም፣ ስነ ልቦናዊም ማንኛውንም በሀገራችን የሚከናወኑ ነገሮችን በሙያ መነጽር በምንመለከት ጊዜ ከጠላት ጋር መሰለፍ ለህዝብ ጥቅም፣ የህዝብን ጥቅም የሚጎዳ በመሆኑ በፍጹም መገናኛ ብዙኃን ያንን ሊፈቅዱ አይገባም። በመርህ ደረጃም በተግባር ደረጃም ማለት ነው። እናም ጦርነት በሚመጣበት ጊዜ በመደበኛ ሁኔታ የሚሰሩትን ስራ ለአፍታም ቢሆን፣ ለአፍታ እንግዲህ የሚባለው ነገር በደንብ ትኩረት ይሰጠው። ለአፍታም ቢሆን ለሀገር ጥቅም በምን መልኩ መዘገብ ውስጥ ይገደዳሉ። ታማኝነታቸውን ለህዝብ ብቻ ብለን ነበር አይደል? ምናልባት ታማኝነታቸውን ከመንግስት ጋር፣ ለምን መንግስት ነው አይደል ጠላትን የሚዋጋው፣ እንደ ምሳሌ ለማንሳት ያክል ማለት ነው አይደል? በወትሮ በመደበኛ ስራቸው ከመንግስት ስር መሆን አይገባቸውም። የመንግስትን ጥቅም ብቻ የሚያስጠብቅ ስራ መስራት የለባቸውም። ነገር ግን ሀገር ወረራ ውስጥ በምትወድቅበት ጊዜ ለምሳሌ ከመንግስት ጋር ሆነው ሊሰሩበት የሚችሉበት አጋጣሚ አለ፣ ለአፍታም ቢሆን ማለት ነው። ስለዚህ loyalty ያቸውን፣ ታማኝነታቸውን ለህዝብ ነው የሚለው ነገር በጊዜያዊነት shift ያደርጋል። Kind of shifting loyalties ይባላል በ term ደረጃ። ታማኝነታቸውን ሊለውጡ ይችላሉ። ያ ግን የጦርነት ጊዜው እስኪያበቃ ድረስ አንደኛ፣ ከዛም ባለፈ ደግሞ በጦርነት ውስጥም ሆኖ ቢሆን ሁሌም ቢሆን እውነትን ከመዘገብ ሳይቆጠቡና የህዝብን ጥቅም ሳያሳልፉ፣ የህዝብን ጥቅም የሚጎዳ ነገር ውስጥ ሳይሳተፉ ኃላፊነታቸውን በዛ ደረጃ ሊወጡ ይገባል ማለት ነው። እንግዲህ መልሰን ወደ ጥያቄዎቹ ስንገባ እነ ሲኤንኤን እና ሌሎቹም የሚዘግቡበትን መንገድም ከዚህ አንጻር ልናየው እንገደዳለን ማለት ነው። በመደበኛ ሁኔታቸው እነ ሲኤንኤን መንግስትን በምን ደረጃ የመንግስትን ጉዳይ እንደሚዘግቡ እናውቃለን። መቼም በመዋቅርም በተለያየ ነገርም በአንጻራዊነት ነጻ ናቸው። ነገር ግን ያው ይህን ስንል አሁን አሁን የመጡ ለውጦች አሉ። By the way, recently በተለይ የፎክስ ኒውስ በአሜሪካ የሀሳብ ገበያ ከተቀላቀለ በኋላ የመጡ መገናኛ ብዙሀን በፊት ላይ በተለይ የ USA የአሜሪካ የምንላቸው መገናኛ ብዙሀን በህግ ራሱ አስገዳጅ በሆነ መንገድ የ fairness doctrine የሚባል ነበራቸው። ያ ምን ማለት ነው? በዛ doctrine ምክንያት ማንኛውም የሚሰሩት ዘገባ ቢያንስ የሁለት ሀሳቦችን ማካተት አለበት። በግድ በግድ ማለት በህግ ተገደው ነበር። በኋላ ላይ ግን ይህም ህግ የተነሳበት ነበር እና አንዳንድ ለውጦች መጥተዋል። ስለዚህ አሁን አሁን በፊት እንደምናያቸው በጣም ገለልተኛ ብሎ ለመበየን በሚያስቸግር ሁኔታ በአንጻራዊነት ነው ነገሮች አሉ። እስቲ።
Thank you.